እሺ፣ አሁን ይሰማል?
አሁን ይሰማል።
እሺ መልካም። እሺ ወደ እናታችን ወደ ተወዳጇ እናት ወደ ቅድስት ድንግል ማርያም ተአምር እናልፋለን ማለት ነው። ሁላችንም የተቀመጥን ካለብንበት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን ያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚችም ቀን ታምሯን ሰምቶ የሚቻለው ስጋው ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆነኛል ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስ በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አሜን። ልመናዋ ክብሯ በእውነቱ ለዘላለም ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አሸረፊ በሚባል ከሃዲው በምስር ንጉሥ ዘመን የእስክንድሪያ በሚባል በተሾመ በአባ ዮሐንስ ዘመን በምዕመናን ላይ ፍጹም ስደት ሆነ። ያን ጊዜ በሰንደፋ ያሉ እስላሞች ሁሉ ይሰበሰቡ ነበረ። ባለመሐላ በደብረ ምጥማቅ ያሉ በግብር አባታቸው በሰይጣን ምክር ይችን ቀን ተስፋ የምናደርጋት ናት እያሉ ክፉ ምክር መከሩ። ንጉሱም አፍርሱ ብሎ ያዘዝ ዘንድ ወገናቸው የምታስት የዚች ቤተክርስቲያን ነገር እንዲነግረው ወደ አልሸርፊ ንጉስ እንሂድ ተባባሉ። ያን ጊዜ ከእሷ እረፍት እናገኛለን። አባ ሚካኤል የሚባል ኤጲስቆጶስ እንዳናፈርሳት ከዚህ አስቀድሞ ይከለክለን ነበር። ይቺ የተሾመባት የሹመት ዙፋን አገር ናትና። ይህን ከተነጋገሩ በኋላ ወደ ንጉስ አልሸርፊ ሄዱ። ጌታችን ሆይ በዘመንህ ሃይማኖት ቀንታለች፣ ወገኖቻችንም ሕጋችንን ጸንተዋል። አሁንም ለሕግ መቅናትህን አውቀን እንነግርህ ዘንድ ወደ አንተ መጥተናል አሉ። ደብረ ምጥማቅ በምትባል በሰንደፋ ሀገር በማርያም ስም የተሰራች አንዲት ቤተክርስቲያን አለችና በየዓመቱ ሁሉ ግንቦት ወር 5 ቀን ከመላእክት ማህበር ጋር ማርያም የሚሏት ትገለጽላቸዋለች። ስለዚህም ነገር ሕዝቡ ሁሉ ሳቱ። ከሕዝቡም ከክርስቲያን ሃይማኖት ያምናሉ፣ አሕዛቦችም በክርስቲያን ሃይማኖት ያምናሉ። ሚካኤል የሚባል ኤጲስቆጶስ ጊዜ በነበረበት በትምህርቱና በነገሩ ማታለል ብዙ ሕዝብን አስቷል። ማርያም የሚሏት በአደባባይ በተገለጸች ጊዜ ወደ ሃይማኖቱ መለሳቸው፣ ክርስቲያን አደረጋቸው። ወደ ሃይማኖቱ ወደ ሕጉም ከመለሳቸው በኋላ የሆነውን እንጃ አናውቅም አሉት። ንጉሱም ይህን በሰማ ጊዜ ፈጽሞ ተበሳጭቶ ወገናችን የሚያስት ይህ ኤጲስቆጶስ አለን አላቸው። ወደ ኢትዮጵያ ንጉስ ተልኮ ሳለ ሄደ። አሁን የለም ብለው መለሱለት። ንጉሱም ዛሬስ ቢኖር አለሁ አለሁ ሲል በእሳት ባቃጠልኩት ነበር አለ። ሁለተኛም ማርያም የሚሏት በቤተ ክርስቲያን ውስጥ እውነት ትገለጻለች ብሎ ጠየቃቸው። አዎን ትገለጻለች አሉት። የምትገለጸው ብቻዋን አይደለም፣ ክንፍ ያላቸው መላእክትንም ይገለጻሉ እንጂ። ዳግመኛም በፈረስ ተቀምጠው መንፈሳውያን የሚሆኑ ክርስቲያን ሰማዕታት የሚሏቸው ሰዎች ይመጣሉ እንጂ አለ። መጥተውም ከፈረሳቸው ወርደው ማርያም ለሚሏት ከእግራቸው በታች ወድቀው ይሰግዳሉ። ብርሃን የተጎናጸፈች መላእክትም እኛ እያየናቸው ለሷ ይሰግዳሉ። ክርስቲያኖችም የለመኗት እንደሆነ ከብዙ ዘመን ጀምሮ የሞቱ ዘመዶቻቸውን አምጥታ ታሳያቸዋለች። ክርስቲያኖችም በቀድሞ መልካቸው እንዲያውቋቸው ይለምኗታል። ሚካኤል የሚባል ኤጲስቆጶስ ሳለ መሐረም ጣለችለት። እሱ ግን ለወገኖቹ አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን እናንተ የጣላችሁላት መጣል አለን አላቸው። የለም አሉት። በመስቀሉ እስኪያምላቸው ድረስ አላመኗቸውም። ከዚህም በኋላ ሚካኤል የሚባል ኤጲስቆጶስ መሐረም እኛ የዚህን ነገር ስናይ ለቡራኬ ትሆናቸው ዘንድ አደረጋት። ወገኖቻችን ይህን በመሰለ ሁሉ ይስታሉ፣ ከክርስቲያን ጋር አንድ ይሆናሉ። አሁንም ንጉሥ ሆይ ከእሷ የሚደረገው ታምር እንድናፈርስ ያፈርሷት ዘንድ እዘዝ አሉት። ይህቺ ቤተክርስቲያን ካልፈረሰች ግን በመንግስት ውስጥ በእስላሞች ስራ ጸንቶ የሚገኝ የለም፣ የምስር ንጉሥ አሽረፊም ይህን ነገር በሰማ ጊዜ አደነቀ። የግብፅ ንጉሥ ፈርዖን ልቦናውን እንዲያደነድን ልቦናውን አደነደነ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታምሯ ይገለጽ ዘንድ ከዚህ በኋላ ንጉሥ ክብርት ቤተክርስቲያን ያፈርሷት ዘንድ አፈርሷት ብሎ አዘዘ። ከነዚህም ከነገረ ሰሪዎች ሰዎች ጋር ያፈርሷት ዘንድ የሰይጣን ጭፍሮች የሚሆኑ ብላቴኖችም ላከ። ክርስቲያኖችም በሰሙ ጊዜ ዮሐንስ ከሚባል ሊቀ ጳጳስ ጋር ፈጽመው አዘኑ። ለእስላሞችም ብዙ ወርቅ ይሰጧቸው ዘንድ ተስፋ አደረጉላቸው። እነርሱ ግን በቅናት ምክንያት ሰይጣን በልባቸው ውስጥ አድሮባቸዋልና አይሆንም አሉ። ፈጥነውም አፈረሷት። ጽዮንንም ባፈረሷት ጊዜ ክርስቲያን የድህነታችን ሀገር እንዴት ፈረሰች እያሉ አለቀሱ። ኢሳይያስ ጽዮንን እግዚአብሔርን እንደምን አጠፋት ያለው በአንቺ ደረሰ ተፈጸመ። ሚልክያስ በእናንተ ምክንያት ጽዮን እንደ እርሻ ቤቱንም እንደ ዱር ያርሷታል ያለው ደረሰ። ሕዝቡም በመፍረሷ አለቀሱ። እግዚአብሔር ማደሪያ የድንግል የእመቤታችን ቤትም ስለ ኃጢአታችን ብዛት በእውነት ፈረሰች እያሉ አለቀሱ። ቤተ ክርስቲያንን ባፈረሷት በዛችን ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ለከዳተኛው ንጉሥ ቤተ ክርስቲያንን ያፈርሷት ዘንድ ከተማከርካቸው መኳንንት ሁሉ ጋራ ለሁሉም በአንዲት ሰዓት በኃይላችን በእጃችንም ጽንህ የማርያም ቤተክርስቲያን አፈረስን አትበሉ እያለች በሕልም ታየቻቸው። በወገኖች ኃጢአት ምክንያት በእጃችሁ ላይ ጣልኋት እንጂ እግዚአብሔር የከበረችውን አገር ኢየሩሳሌም በባቢሎን ንጉሥ በናቡከደነፆር እጅ አሳልፌ ሰጠዋት እንዳለ በዙሪያችን ላሉ አሕዛብ ሁሉ ተረት እስክትሆን ድረስ አሁንም በዚች ቀን ከሃሊነቴን በእናንተ ገልጻለሁና እወቁ አለቻቸው። በነጋም ጊዜ በሁለተኛውም ቀን በቤተ መንግስት የተሾሙ መኳንንት ባለሟሎች ሁሉ ተሰብስበው ሁሉም በአንድ ቃል ይህን ህልም ተነጋገሩ። ንጉሱም እኔ ይህን ህልም አይቻለሁ፣ እኒህም ተሰብስበው ሳለ በአንዲት ሌሊት ስላዩት ህልም አደነቁ። ያን ጊዜ ከሃዲው ንጉስ ከመኳንንቱ ጋር አእምሮውን አጣ። እንደ ውሾችም እርስ በርሳቸው ይናከሱ ጀመረ። ዳግመኛም ንጉሱ አገሪቱን በእሳት ያቃጥሏት ዘንድ ጭፍሮቹን አዘዘ እዘዝ ብሎ ላከ። ከዚህ በኋላ ግን ሳቅ ስላቅ ሆኖ ከመኳንንቱ ጋር በክፉ አሟሟት ሞተው። ከዚህም በኋላ ዮሐንስ ከሚባል ሊቀ ጳጳስ ጋር የክርስቲያን ወገኖች ተሰብስበው ወደ ንጉሳችን ወደ ዘርዓ ያዕቆብ ጌታችን ንጉሳችን ሆይ እወቅ አስተውል ብለው መልእክት ላኩ። ለእግዚአብሔር መመስገኛው ማደሪያው የገዳማት እናታቸው የማር የወተት መፍሰሻ የክርስቲያን መመኪያ የምትሆን የከበረች የጌጠች መገኛ ቦታ ደብረ ምጥማቅ በኃጢአታችን ፈርሳለችና አሉት። ዛሬ ግን የላሞችና የበጎች ማሰሪያ ሆነች። ስለዚህም የታመናችሁ የኢትዮጵያ ወገኖችስ ለጠፋው ክብራችን ለኛ አልቅሱልን። በጡቶቿ ስላሳደገችንም በመዓዛዋ ሽቶ ደስ ስላሰኘችን ስለ እናታችን ስለ ጽዮን ብላችሁ ለእኛ አልቅሱልን። ዛሬ ግን ድሃ አደግ እንሆን ዘንድ ተወችን። እግዚአብሔርን የሚወድ ንጉሳችን ዘርዓ ያዕቆብ ጊዜ ፈጽሞ አዘን። የአባ ሚካኤል ልጅ ጊዮርጊስ አግብቶ ደብረ ምጥማቅን ጥፋት ያላየ ያልሰማ አባታችን እሰይ እሰይ እንኳን ያልኖረ አሉ። ነገር ግን መጽሐ እውነቱን ፍቅር ተደረገ። ከዚህም በኋላ ከአባታችን ከሊቀ ጳጳስ ከአባ ዮሐንስ ዘንድ የመጣውን ደብዳቤ አንብበው አለው። ጊዮርጊስም መጽሐፍቱን ተቀብሎ አነበበ። ነገር ግን በውስጧ ያደግንባት ሕፃን ሆነን ሳለን በስደቷ ጡት ያደግንባት የደብረ ምጥማቅ ጥፋት የሚናገር ባገኘ ጊዜ እጅግ ብዙ ልቅሶን አለቀሰ። ከዚህም በኋላ ሃይማኖት የቀና የነገስታት አለቃ የሚሆን ንጉሳችን ዘርዓ ያዕቆብ ነብዩ ዕዝራ የጽዮንን አረጋጋት እንዳለ ያረጋጋው ጀመረ። እንደዚህም ሁሉ ማኅዘን ይህን ልቅሶ አስወግደህ ላገኘችህ መከራ ትዕግስተኛ ሁን፣ እግዚአብሔር ምኞቴን እውነት ካደረገልኝ ደብረ ምጥማቅን ታገኛታለህና። ንጉሳችንም ዘርዓ ያዕቆብ በደብረ ምጥማቅ አምሳል ቤተክርስቲያን እኛ እነሆ እንሰራለን አለ። ከዚህም በኋላ ቤተክርስቲያን ባማረ በበጎ ግብር አስጊጦ ሰራ። ደብረ ምጥማቅም ብሎ ስም አወጣላት። ከቀድሞይቱ ይልቅ የኋለኛይቱ ቤት ጌጧ ይበልጣል ያለው የነቢይ ቃል ደረሰ፣ ተፈጸመ። ንጉሳችንም ያን ጊዜ ኢየሩሳሌም እንደርሷ ካሉ አህጉር ጋር እንደ አገርነቷ የተሰራች ናት ያለው የነቢዩ የዳዊት ቃል ደረሰ፣ ተፈጸመም አለ።
ዳግመኛም እንግዲህ ወዲያ በጥፋቷ እሰይ እሰይ የሚሉ አረማውያን ያፍራሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሴቶች ሁሉ ተለይታ ለመረጣት የሕይወት መገኛ የሚሆን የልጁ ማደሪያ ላደረጋት ለአማልክት አምላክ ለእግዚአብሔር አብ ምስጋና ይገባል። ከኃጢአት በቀር ሥጋዋን ለተዋሃደ ለእግዚአብሔር ወልድም ምስጋና ይገባል። ለመላእክት ባልተሰጣቸው በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ላጸናት ለመንፈስ ቅዱስም ምስጋና ይገባል። ልመናዋ ክብሯ በእኛ ለዘላለም በእውነቱ ይሁን ይደረግልን ይደርብን፣ አሜን። ልመናዋ ክብሯ በእኛ በኃጢአተኞች በልጆቿ ለዘላለም ጸንቶ ይኑር። የእናታችን ቅድስት ድንግል ማርያም ከመከራ ሥጋ ከመከራ ነፍስ ትጠብቀን። ፍጻሜያችን ጅማሬያችን ሳይሆን ፍጻሜያችንን ታሳድርብን። ማህበራችን ሀገራችን ትጠብቅልን፣ በምልጃዋ ትጠብቅልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይደረግልን። እንግዲህ እናታችን የቅድስት ድንግል ማርያምን ታምሯን አንብበን ተመልሰናል። እንግዲህ ከታምሯ የምንማረው አንድ ትልቅ ነገር አለ። በዚህ ታምሯ እንደምንመለከተው የእናታችን የቅድስት ድንግል ማርያም በደብረ ምጥማቅ የምትገለጽበት ቤተክርስቲያን እንደፈረሰ፣ በአሕዛቦች ምክር እንደፈረሰ፣ ግን የፈረሰው በአሕዛቦች ምክር ሳይሆን በአሕዛቡ ኃጢአት፣ በእኛው በክርስቲያኖች ኃጢአት እንደሆነ እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም በታምሯ ተናግራለች ማለት ነው። ቤተክርስቲያን የምትፈርሰው ብዙ ጊዜ አንዳንድ ጊዜ ሰዎች ስንባል ቤተክርስቲያን ሲፈርስ ለምን የት ሄዶ ነው እግዚአብሔር እንላለን። ግን አይደለም። ቤተክርስቲያን እግዚአብሔር መጠበቅ አቅቶት አይደለም። እናታችን ቅድስት ድንግል ማርያም ደብረ ምጥማቅ የፈረሰችው በአሕዛብ ኃይል አይደለም፣ በሰዎቹ በአማኞች ኃጢአት ብዛት እንጂ፣ በልጆች ኃጢአት ብዛት እንጂ ብላ ተናግራለች። ቤተክርስቲያን ስትፈርስ እግዚአብሔር መጠበቅ አቅቶት ሳይሆን የኛ ኃጢአት በደል ሲበዛ እንጂ እግዚአብሔር ይጠብቃታል። ምክንያቱም መጀመሪያ ከቤተ ክርስቲያን ይልቅ እኛ ነን የእግዚአብሔር ቤተ መቅደሶች። የእግዚአብሔር ቤተ መቅደስ የሆነው እኛ በኃጢአት ስንጨማለቅ እግዚአብሔር ሕግና ትእዛዝ ስንወጣ ቤተ ክርስቲያን ትፈርሳለች፣ በአሕዛብ እጅ ትያዛለች፣ ትቃጠላለች። በዘመናችን እንደምትመለከቱት ቤተ ክርስቲያን በየቦታው እየተቃጠለች ነው። ግን ሰው አላስተዋለም። እየፈረሰ ያለው በእኛ ኃጢአት ነው ብሎ ያስተዋለ ሰው የለም። በዘመኑ የነበረችዋ ቤተክርስቲያን በእመቤታችን የምትገለጥባት ቤተክርስቲያን ደብረ ምጥማቅ የፈረሰችው በአሕዛቦች ወይም በእስላሞች ኃይል አይደለም። በእኛ በቤተክርስቲያኗ ውስጥ ተጠልለው በሚኖሩት በክርስቲያኖች ኃጢአት ብዛት እንጂ። ቅድስት ድንግል ማርያም በደብረ ምጥማቅ ሁል ጊዜ እየተገለጸች ሕዝቦችን ትባርካለች። በኋለኛው ዘመን ቀድሞም ያረፈችባት ከልጇ ከጌታችን ከኢየሱስ ክርስቶስ ዘንድ ተመልሳ ከትናንት ወዲያ ያከበርነው ያረፈችበት ከስደቷ መልስ ያረፈችበት ጊዜ በኋለኛውም ዘመን እማፍቅር ቅድስት ድንግል ማርያም ከቅዱሳን መላእክት ከጻድቃን ሰማዕታት ጋር እየተገለጸች ሕዝቦችን የምትባርክባት ቦታ ናት። ነገር ግን ከጊዜ በኋላ በደሉ ነው የሚለው። በአሕዛብ በእነሱ በአማኞች ኃጢአት ብዛት አሕዛብ ተማከሩና ፈጽሞ ሊያጠፏት ተነሱ። ማንን? ደብረ ምጥማቅ እማፍቅር ቅድስት ድንግል ማርያም የምትገለጽበትን ቤተ ክርስቲያን። ይሄኔ ንጉሱን ሄደው በተማከሩበት ጊዜ ሊያፈርሳት እጅግ ደስ ብሎት ልቡ እንደ ፈርዖን ጸናና ታምሯም እየተነገረው ያፈርሳት ሰራዊቶችን የሰይጣን ጭፍሮችን ልኮ አስፈረሳት። ግን በዛኑ ሌሊት እመቤታችን ቅድስት ድንግል ማርያም ይችንስ ቤተክርስቲያን ያፈረስካት በአንተ ኃይል እንዳትሆን ልትገነዘብ ይገባል። ነገር ግን ጽዮንን ባፈረሷት ጊዜ ክርስቲያን የደህንነታቸው አገር እንዴት ፈረሰች እያሉ ያለቀሱት በእነሱ በደል ምክንያት ነው። ምክንያቱም ኢሳይያስ ጽዮን እግዚአብሔር እንደምን አጠፋት ያለው በአንቺ ደረሰ ተፈጸመ የሚለው ትንቢት ይፈጸም ዘንድ በአሕዛቦች በእኔ በአገልጋዮች በደል ምክንያት እንጂ በእናንተ ሰይድ አይደለም። ምክንያቱም ሚልክያስም በትንቢቱ በእናንተ ምክንያት ጽዮን እንደ እርሻ ቤቱም እንደ ዱር ያርሷታል ያለው ደረሰ ብሎ እንደተናገረው በእናንተ ምክንያት ነው። አያችሁ፣ ብዙ ጊዜ ክፉ ችግር በሀገራችን ሲፈጠር፣ ጦርነት ሲፈጠር፣ ቤተክርስቲያን ስትፈርስ አይ ሌላ ይምሰላችሁ፣ አይዟችሁ፣ በእኔና በእናንተ በደል ምክንያት ነው። በእኔና በእናንተ ኃጢአት ምክንያት ነው ቤተክርስቲያን ዛሬ የተደፈረችው እየፈረሰች ያለችው እንጂ እግዚአብሔር መጠበቅ አቅቶት አይደለም። እግዚአብሔር ሁሉ ይቻላል፣ ይጠብቃል። ግን የኔና እናንተ የእግዚአብሔር ማደሪያ የሆነው ቤተ መቅደሳችን ሲፈርስ አሕዛብ መሳለቂያዎች እንሆናለን። መሳቂያ መሳለቂያዎች አልሆንም። እንዲህ አሁን ላይ የአሕዛብ መሳለቂያዎች በየሄድንበት እንዳይጥ እየተሳደር ቤተክርስቲያናችን እየፈረሰች፣ በእስላሞች ቤተክርስቲያናችን እየፈረሰች፣ በክፉዎች ቤተክርስቲያናችን የምትፈርሰው እዛችሁ ሌላ ምንም አይደለም፣ በእኔና በእናንተ ምክንያት ነው። በእኔና በእናንተ ኃጢአት፣ በደል፣ ጦርነት ቢበዛ ሌላ ምንም አይደለም፣ በእኔና በእናንተ ወደ እግዚአብሔር ባለመመለሳችን ምክንያት ነው። የእግዚአብሔር ማደሪያ የሆነችው ቅድስት ቤተክርስቲያን የፈረሰችው የኔና የእናንተን አስቀድመን የእግዚአብሔር ማደሪያ የሆነውን ቤተ መቅደሳችንን በኃጢአት ስላቆሸሽ ነው እንጂ ሌላ አይደለም። ለዚህም አምላክን በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ቅድስት ድንግል ማርያም ተገልጣ ለመኳንንቱ አንተ ቤተክርስቲያኔን ያፈረስካት በኃይሌ ቤተክርስቲያንን አፈረስኳት እንዳትል ያፈረስካት በወገኖች ኃጢአት ምክንያት በእጃችሁ ላይ ጣልኳት እንጂ አለች። በወገኖች ኃጢአት ምክንያት፣ በደል ምክንያት፣ በእኛ በደል ምክንያት ቤተክርስቲያን ትደፈራለች። በእኛ ኃጢአት ምክንያት ሰላም እናጣለን። ሀገራችን ትደፈራለች፣ በአሕዛብ እጅ ትወድቃለች። በእኛ ኃጢአት ምክንያት እኛ በአሕዛቦች እጅ እንወድቃለን፣ በማያምኑ እንንገላታለን። አይደለ? አይዟችሁ፣ ዛሬ በየሰው ሀገር ሄደን የምንሰደደው የምንገላታው በእኛ በራሳችን ኃጢአት በአባቶቻችን ባሳለፉት ኃጢአት በደል ምክንያት እግዚአብሔር በራቁበት ጊዜና ሰዓት ዛሬ በረከታትን በአሕዛብ እጅ አልወደቅንም እንዴ? ለእኛ እግዚአብሔር በረከት መስጠት አቅቶት ነው እንዴ? ሀገራችን የሚበላ ጠፍቶ ይመስላችኋል? እኛን የሚያስተዳድር ነገር ጠፍቶት ይመስላችኋል? በበደላችን ምክንያት ነው። በበደላችን ምክንያት ማስተዋሉ ጠፋብን፣ ግራ ተጋባን፣ ሰላም አጣን፣ ሀገር ደፈረሰች። የቅዱሳን ሀገር የተባለችው ተረስታ የርኩሳኖች መናኸሪያ፣ የክፉዎች መናኸሪያ ሆነች። ለምን? በማን ምክንያት? በእኔና በእናንተ ኃጢአት ምክንያት። እማምላክ ወላዲተ አምላክ ቅድስት ድንግል ማርያም ተገልጻ ምንድን ነው ያለችው? በኃይል ያጠፋኋት እንዳትል ቤተክርስቲያኔን ያጠፋኋት ይልቁንስ ለሁሎችም መኮንኖች ተገልጣ በልጆቼ በወገኖቼ ኃጢአት ምክንያት በእጃችሁ ጣልኳት እንጂ አለች። ምክንያቱም በመጽሐፍ ቅዱስም የእግዚአብሔር ሀገር የተባለችውን ኢየሩሳሌምን በባቢሎን ንጉሥ በናቡከደነፆር አሳልፎ ሰጥቷል። የእግዚአብሔር ሀገር የተባለችው ኢየሩሳሌም እኮ በናቡከደነፆር በገዢዎች በክፉዎች አሳልፋ ተሰጠ ነበረ። ዛሬ ተሰጠናል። በክፉዎች እጅ አልወደቅንም፣ ልመና አልወደቅንም። ዛሬ ሀገራችን ኢትዮጵያ በክፉዎች በአሕዛቦች እየለመነች አይደለም? አልለመነችም ወይ? ይሄ ከየት ነው የመጣ? አበዳሪ የነበር ነው፣ ባለበረከቶች የነበር ነው። ዛሬ ተበዳሪዎችን በሰው እጅ ላይ የወደቅን በማን ይመስላችኋል? በሰው እጅ ላይ የወደቀ ትውልድ የተፈጠረው እመኑኝ በማንም አይደለም፣ በእኔና በእናንተ ኃጢአት ምክንያት ነው። በእኔና በእናንተ በደል ምክንያት ነው። ነገሮች ሲበላሹ በሰዎች ላይ እጃችን ከመቀሰራችን በፊት ያ ነገር የደረሰው በእኔና በእናንተ ምክንያት ኃጢአት በደል ምክንያት እንደሆነ ልንረዳ ያስፈልጋል። የመጣው በእኔና በእናንተ ኃጢአት በደል ምክንያት ነው፣ በኃይል አይደለም ማለችው።
ምክንያቱም ኢየሩሳሌም ሰዎች በበደሉ ጊዜ በክፉ ገዢ በናቡከደነፆር እጅ ወደቁ፣ አሳልፈው ተሰጡ። ቅድስት ሀገር ኢየሩሳሌም ሰዎች በበደሉ ጊዜ፣ ኃጢአት በሰሩ ጊዜ እግዚአብሔር አሳልፎ ሰጣቸው ለክፉዎች፣ ለምቀኞች። እግዚአብሔር ወደ እግዚአብሔር ባልተመለስንበት ጊዜ፣ ኃጢአት በሰረንበት ጊዜ እግዚአብሔር አሳልፎ ይሰጠናል። ልመኑ፣ ለክፉ መንፈስ አሳልፎ ይሰጠናል፣ ይተወናል፣ ይረሳናል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ይኸውላችሁ በኃጢአት ጎስቁላችሁ በኖራችሁበት ጊዜና ሰዓት ከእናንተ ጋር ጥበቃ አለ፣ በዙሪያችሁ እግዚአብሔር አለ። ግን ደግሞ በጠላት እጅ ትወድቃላችሁ። ሕይወታችሁ፣ ኑሯችሁ፣ እድላችሁ ሁሉ ሳይቀር በጠላት እጅ ይወድቃል በኃጢአታችሁ ምክንያት። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ኢየሩሳሌምን አሳልፎ የሰጠ አሕዛብ በኃጢአታቸው በበደላቸው ምክንያት ነው። እግዚአብሔርን ስንረሳው ስንተወው ጠላት ዲያብሎስ እድሉን ያገኝና ቦታና ስፍራ በሕይወታችን ያገኝና እኛን የቁም ስቅል ለማሳየት ኑሯችን፣ ሕይወታችን፣ እያንዳንዱ ነገሮች የቁም ሬሳዎች ሆነን እንድንኖር እድሉን ያገኛል። ለምን? በበደላችን ምክንያት። ከዛማ ፍቅር ወላዲተ አምላክ ቅድስት ድንግል ማርያም ነገር ግን ከሃሊነቴን እገልጻለሁ፣ ይህ እስኪሆን ድረስ አሁንም በዚች ቀን ከሃሊነቴን በእናንተ እገልጻለሁ ብላ ወላዲተ አምላክ ቅድስት ድንግል ማርያም ለአሕዛቦች ነገረቻቸው በሕልም በተመሳሳይ ጊዜና ሰዓት። ቤተክርስቲያኑን አፍርሰዋል። የፈረሰው በማን ምክንያት ነው? በወገኖቿ በደል፣ በወገኖቻችን በደል፣ በእሷ በወገኖቿ በደል፣ በክርስቲያኖች በደል። ከዚህም በኋላ ማፍቅር ወላዲተ አምላክ ቅድስት ድንግል ማርያም እነዛን ንጉሱና ከሃዲዎችን አእምሯቸውን እንዲያጡ አደረገቻቸው። ታምሯን ገለጠች። አእምሯቸውን እርስ በርሳቸው እንዲነካከሱ እንዲባሉ እንደ ውሻ አደረጋቸው። በክፉ አሟሟት እስኪሞቱ ድረስ እንደ ውሾች እርስ በርሳቸው ይናከሱ ጀመር። ግን ቤተክርስቲያን መጀመሪያ የፈረሰችው በማን ምክንያት ነው? ነገሮች የተባላሹት በማን ምክንያት ነው? በወገኖቻችን ኃጢአት ምክንያት፣ በወገኖቿ ኃጢአት፣ በክርስቲያኖች ኃጢአት ምክንያት ደብረ ምጥማቅ ማፍቅር ቅድስት ድንግል ማርያም የምትገለጥበት ሀገር ፈረሰ። ዛሬ ወልደ ሚካኤል፣ ተክለ ሚካኤል፣ ወልደ ማርያም የሚባለው ያ የትግራዩ ሕዝብ ስትመለከቱት ዛሬ ላይ በተቀደሰው ተራራ ብዙ ታሪክን ጥሎ ብዙ ቅዱሳን ያፈራ አሁን ላይ በወገኖቻችንና በበደላችን ምክንያት ተክለ ሃይማኖትን ያፈራ፣ አቡነ ሀብተ ማርያምን ያፈራ ዛሬ ስሙ አልተቀየረም እንዴ? ዛሬ አልተናከሱም እንዴ? ሰው ቤተክርስቲያን አልፈረሰም ወይ? እዛ ቦታ ላይ ደም ጎርፍ አልሆነም ወይ? የሰው ደም ጎርፍ አልሆነም ወይ? ወልደ ማርያም፣ ተክለ ማርያም፣ ኃይለ ሚካኤል በታሪክ ውስጥ በ history ስትማሩ የአባቶቻችን ስም እኮ የስሙ ኃይል ብቻ ወልደ ማርያም ይላል፣ ተክለ ማርያም፣ ኃይለ ሚካኤል ይላል። አያችሁ፣ ያ ስም የለም አሁን አያችሁ። ያ የተቀደሰችው ቦታ የርኩሰት ቦታ አሁን ሆነች፣ የደም ምድር ሆነች፣ እንደ ደብረ ምጥማቅ። ያቺ ቅድስት ድንግል ማርያም የምትገለጥባት ቦታ ፈረሰች፣ ጠፋች፣ አጠፏት። ማን? አህዛብ አጠፏት። እኛ እዛ አሕዛብ ነው፣ እዚህ እርስ በርሳችን ነው። ተጠፋፋ፣ የደም ምድር ሆነች። ተክለ ማርያም ጠፋ፣ ወልደ ሚካኤል ጠፋ፣ ኃይለ ሚካኤል ጠፋ። ከዛ ኃይሌ መባል ጀመረ። ኃይለ ሚካኤል ይባል የነበረው በታሪክ ኃይሌ ጦር ተደርጎ ስሙ። ምክንያቱም የሚካኤል ይላል የስሙ ኃይል ክፉ መንፈስ። የሚገርማችሁ ነገር በስሙ ክፉ መንፈስ ይርቃል። አያችሁ፣ ዛሬ በላቸው፣ ሸንኩቴ፣ ደመላሽ ውጣባቸው ይሄ ነው በቃ። አሁን ደመላሽ ደመላሽ ተብሎ ሲወለድ ሲያድግም ቤተክርስቲያንም ገብቶ ደምደም ነው የሚሸተው። በቃ አገልግሎትም ውስጥ ገብቶ እንኳን በስም ምን ያክል ክፉ መንፈስ እንደሚሄድ ደመላሽ ተለወጠ፣ በላቸው፣ ሙላቱ ተብሎ ሌሎችም ስሞች ወጡ። በቃ ያ የእግዚአብሔር ተረሳ። ታዲያስ ኃጢአት ነገሰ። በማን? በእኔና በእናንተ ክፉ መንፈስ ነገሰ፣ ቦታውን አገኘ። ድሮስ ከስማቸው ሳይቀር ክፉ መንፈስን መድረሻውን ያሳጡት ነበር። ምክንያቱም ወልደ ሚካኤል ሲባል ሲሰማ የሚካኤል ኃይል ስለሚያስታውሰው ከላይ በኩል ይሸሻል ክፉ መንፈስ። ኃይለ ሚካኤል ሲል አሁን እንደ ልብ ነው የሚዘንተው፣ እንደ ልብ ነው። መለሰች፣ ቀለሰች። አንዳንድ ጊዜም ስም ተሰጥቶ ትመለከታላችሁ። የክፉ መንፈስ ስም ተሰጥቶት ራሱ ስም ተሰጥቶ ለሰዎች ተሰጥቶት ሀጎስ ተብሎ ተሰጥቶታል። ያጋጠመኝ በዩኒቨርሲቲ ቆይቴ ሀጎስ ተብሎ የመንፈሱ ስም ራሱ ወደዛ በኩል ተሰጥቶት እናገኛለን። ለልጆች የመንፈሱ ስም በቀጥታ በአንድም በሌላ እንደዚህ ወደ ትግራዩ ክልል አካባቢ፣ ወደ አማራው፣ ወደ ሰሜኑ ተሰጥቶት ራሱ በቃ አያችሁ ይሄን ያህል ኃይል አግኝቶ አጠፋ። እና ነገሮች ቢበላሹ አይዟችሁ፣ ሩቅ አትመልከቱ። እግዚአብሔር ረስቶን ሳይሆን የኛ ኃጢአት ምክንያት ነው ቤተክርስቲያን የምትፈርሰው፣ ሀገር የምትበላሸው በእኔና በእናንተ በደል ምክንያት ነው። እግዚአብሔር ኃይል አልኑሮት አይደለም፣ ኃይል አለው፣ መጠበቅ ይችላል። ግን ቀድሞ የኛ ቤተ መቅደስ ስለፈረሰ ህንፃውን አይደለም እኮ እግዚአብሔር የሚፈልገው፣ እኛ የእሱ ቤተ መቅደስ ማደሪያዎችን እኛን ነው የሚፈልገን እኮ ክርስቲያን። ቤተክርስቲያን ስንፈርስ ሳይሆን ማልቀስ ያለብን ሰዎች ሲፈርሱ ነው ማልቀስ ያለብን። ቤተክርስቲያን አይደለችም። ምክንያቱም ቤተክርስቲያን የፈረሰች በሰዎች በደል ስለሆነ ስለ ሰዎች ነው ማልቀስ ያለብን እንጂ እዚህ ቦታ ቤተክርስቲያን ፈረሰ ሲባል አይደለም እንባችን የምንዘረው። ሰው ስለበደለ፣ ስለ ሰዎች በደል፣ ስለ ወገኖቻችን በደል፣ ስለ ዘመዶቻችን በደል አቤቱ ማራቸው ይቅር በላቸው ብለን ቀና ብለን ማልቀስ ነው ያለብን። የእግዚአብሔር ቤት የእግዚአብሔር ማደሪያ የሆነው ቤተ መቅደስ እየፈረሰ ስናይ ነው ማልቀስ ያለብን። ኃጢአት ሲሰራ ህንፃ ቤተክርስቲያኑ ሲቃጠል ሲፈርስ አይደለም። ምክንያቱም በሰዎች በደል ምክንያት ነው ህንፃ ቤተክርስቲያኑ የሚፈርሰው። ኢየሩሳሌም አሳልፋ የምትሰጠው በሰዎች በደል የተሰጠችው በሰዎች በበደል ምክንያት ነው። አሳልፎ እግዚአብሔር የሰጠ ደብረ ምጥማቅ የፈረሰችው በወገኖች በክርስቲያኖች በደል ምክንያት እንጂ በአሕዛቦች ሳይል አይደለም። እሺ። ከዛም በኋላ እማፍቅር ቅድስት ድንግል ማርያም ሰዎች በክፉኛ አሟሟት ሞቱ፣ እነዚያ አሕዛቦች ያፈርሷል። ከዚያም በኋላ በኋለኛ የመጣው ዘርዓ ያዕቆብ በዘመኑ የነበረው ዮሐንስ የሚባል ሊቀ ጳጳስ ወገኖቹን ሰብስቦ ወደ ኢትዮጵያው ንጉሥ ወደ ዘርዓ ያዕቆብ መጥቶ መልእክት ላከ። ልኮም ቤተክርስቲያናችን የቅድስት ድንግል ማርያም ማደሪያ የምትገለጽበት ቤተክርስቲያን ፈርሳለች፣ ደብረ ምጥማቅ በኃጢአታችን ምክንያት ፈርሳለችና ድረስ አለ። ዛሬ ግን የላሞች የበጎች ማሰማሪያ ሆናለች። አላያችሁ? ቤተክርስቲያን እንደዚህ ነው። የሰው ቤተ መቅደስ ሲፈርስ በኃጢአት ሲበዛ ቤተክርስቲያን ሰው ይጠፋባታል። አሁን ወደ ግሪኩ ብትሄዱ፣ ወደ ሌሎችም ድሮ ወደ አሜሪካ ብትሄዱ ድሮ በሐዋርያት ዘመን የተሰራው ቤተክርስቲያን ዛሬ ጭፈራ ቤት ሆኗል። እርግቦች ብቻ የሚኖሩበት ሀገርም አለ። ሐዋርያት የሰበኩበት የሰው ቤተ መቅደስ ስለጠፋ እርግቦች ብቻ። ወደ አሜሪካ የመላእክት ስዕል እዚህ ተለጥፎ ተሰርቶ ግድግዳ ጋር ጭፈራ ቤት ነው። ቤቱ ጭፈራ ቤቱ ነው። ይኸውላችሁ ሰው ሲጠፋ አሁን አዳሜ ሰዎች እየሰሩ ያሉ ቤተክርስቲያን ነው። ግን የቤተክርስቲያን የሚጠብቃት ሰው ላይ አንድም ሰው እየሰራ የለም። በየቦታው ቤተክርስቲያን እየተሰራ ነው በዘመናችን ላይ፣ ግን ሰው ላይ አልተሰራም። ግን የዛ ዕድል ዕጣ ፈንታዎች እንደምንሆን እርግጠኛ ነኝ። ወደፊት ወደ ግሪክ ስትሄዱ ቡና ቤት ሆኗል። ሐዋርያት ዙሪያ ያስተማሩበት ግሪክ ቤተክርስቲያኑ ቡና ቤት ነው። ዛሬ ቡና ቤት ይሆንበታል። እግዚአብሔር ይማረንና ደግሞ ወደዛ ወደ አውሮፓ ብትሄዱ እርግቦች ብቻ የሚኖሩበት ቤተክርስቲያን አለ። እርግቦች፣ ነጫጭ እርግቦች ብቻ የሚኖሩበት ቤተክርስቲያን ሰው ጠፍቶ ጭፈራ ቤት የሆነ ቤተክርስቲያን፣ ቡና ቤት የሆነ ቤተክርስቲያን በማን በደል ይመስላችኋል? በሰው በደል ምክንያት ሰው ላይ ስላልተሰራ። አሁንም ኢትዮጵያ የዛ ዕድል ዕጣ ፈንታ ናት የሚገጥማት። እኛ ካልጸለይ ሰዎች ላይ ሐዋርያት እኮ የላቸውም እኮ በሄዱበት እኮ አንዳንድ ቤተክርስቲያን ሰርተው ግን ብዙ ህዝቦችን ይመልሱ ነበር። ያስተምሩ፣ ይመክሩ፣ ይገስጹ ነው። ዛሬ ቤተክርስቲያን በዝቷል፣ አምላኪ ግን የለም። ከሳምንት አንዴ ነው። ወደፊትም ቤተክርስቲያንን የሚረከባት ትውልድ ያለ አይመስለኝም ሳስበው። ምክንያቱም አካሄዳችን በጣም ክፉ ስለሆነ ቤተ መቅደስ ሆነው ላይ የእግዚአብሔር ማደሪያ ቤተ መቅደስ ላይ አልተሰራም።
ክፉ መንፈስ ቦታውና ስራውን አግኝቷል። የአሜሪካ ጊዜና ዘመን ላይ ወደፊት አሁን ላይ ቤተክርስቲያናችን ደጃፍ እየተሸጠ ነው። ሻይ ቤት፣ ምግብ ቤት፣ ቤተክርስቲያን የንግድ መናኸሪያ ሆናለች። ወደፊት ደግሞ እንጃ እግዚአብሔር ይማር እና ከዚህም በኋላ አለቀሱ፣ ጸለየ፣ አለቀሱ፣ በአንድነት ሆኖ አለቀሱ፣ ተማጸኑ። አያችሁ አሁን ማረን ያስፈልገናል ጎበዝ። እግዚአብሔር ሆይ ማረን፣ መልሰን፣ ይቅር በለን ማለት ያስፈልገናል። ተማጸኑ። ቤተክርስቲያኗ እንደገና ለመሰራት ምን ያስፈልጋታል? ማረን ብሎ መጸለይ ነበረባቸው። ፈርሳለችና ዛሬ ግን የላሞች የበጎች መሰማሪያ ሆናለች። እንደ ግሪኮቹ እንደ አሜሪካዎቹ የዛሬ ዘመኑ ቤተክርስቲያን እንደ አውሮፓውያን እንዳሉ አንዳንድ ቤተክርስቲያን አውሮፓ ብትሄዱ ቤተክርስቲያን ውስጥ ከስንት አንድ ጊዜ ነው አሁን ሐዋርያት የሰበኩበት ቦታ ከስንት አንድ ጊዜ ነው ቤተክርስቲያን የሚሰባሰቡት እና ለጸሎት የሚቆሙት የሚሄዱት። እንደ ዛሬው የላሞች የበጎች ማሰማሪያ ሆነች አለ ሆነች። ላሞችና በጎቹ የሚኖሩባት ክፉዎች አሕዛቦች የሚኖሩባት ሆነች፣ ማሰማሪያ ሆነች ብሎ ደብዳቤ ወደ ዘርዓ ያዕቆብ ላከ። ስለዚህ የታመናችሁ ሆይ ብሎ በላከ ጊዜ ደብዳቤውን አፄ ዘርዓ ያዕቆብ ባየው ጊዜ አዘነ፣ አለቀሰ። ማልቀስ ያስፈልገናል። ወደ እግዚአብሔር መማፀንና ማልቀስ የሚመጣው እየመጣብን ያለ ችግርና ቤተክርስቲያን የመፍረሷ ዋና ምክንያት የመቃጠሏ ዋና ምክንያት ሌላ አይደለም፣ የአሕዛቦች ኃይል አይደለም፣ የሆነ ሰው ኃይል አይደለም። አይዟችሁ በአባቶቻችን ታሪክ አሁን even እንኳን አሁን ቅርብ ጊዜ ታቦት ሰርቀው ሲሄዱ ታቦቱ ራሱ ብድግ ብሎ ይመጣል። ብድግ ብሎ ራሳቸውን አቃጥሏቸው ይመጣል። ግን አሁን የለም። በቃ ለምን? የኛ ኃጢአት በዛ፣ በደላችን በዛ። የሰው ኃይል አይደለም ቤተክርስቲያን የሚያጠፋት፣ የኛ በደል ነው የሚያጠፋት። እያቃጠላትም ያለ የኛ በደል ነው። ዛሬ ግን ድሀ አደግ እንሆን ዘንድ ተወችን ብለው አለቀሱ። በጡቶቿ ላሳደገችን በመዓዛዋ ሽቶ ደስ ላሰኘችን ስለ እናታችን ጽዮን ብላችሁ ለእኛ አልቅሱልን አሉ። አለቀሱ አለቀሱ። ከዚያም በኋላ መልእክት ከላኩ በኋላ ንጉሳችን አፄ ዘርዓ ያዕቆብ ከጸለዩ ካለቀሱ በኋላ ወደ እግዚአብሔር ቤተክርስቲያኗን መስራት ጀመሩ። ከዚያ በአማረ መልኩ ሁለት እጅ እጥፍ ሆኖ ቤተክርስቲያኗ ተሰራ። ማን ደብረ ምጥማቅ ተሰራች። ሁለት ጊዜ ደብረ ምጥማቅ ብለው ስም አወጡላት። ከቀድሞ ይልቅ የኋለኛይቱ ቤት ጌጧ ይበልጣል ያለው የነቢይ ቃል ደረሰ፣ ተፈጸመ እና ቅድስት ቤተክርስቲያኗ ደብረ ምጥማቅ ተሰራች ይለናልና ከዚህ ልንማር የሚገባው አንድ ትልቅ ነገር ነገሮች ሁሉ ቢበላሹ፣ ሀገር ብትፈርስ፣ ቤተክርስቲያን ብትቃጠል ብትፈርስ ሌላ ሩቅ አይደለም። ሩቅ ሳንሄድ በጠላቶቻችን ኃይል ወይም ብርታት አይደለም። የኛ በደል፣ የኛ ኃጢአት፣ የኛ ቤተ መቅደስ መፍረስ፣ የኛ በኃጢአት ውስጥ መውደቅ ነው። ስለዚህ እንደ እነዚህ ሰዎች ልንመለስ ያስፈልገናል። ዛሬ ላይ አሁን ሀገራችን ኢትዮጵያ ወደፊት እንደ ግሪኮች እንዳትሆን ዛሬ ላይ ማልቀስ፣ ጽኑ ልቅሶ ቤተክርስቲያን ላይ ሳይሆን መስራት ያለብን ቤተክርስቲያን የእግዚአብሔር ቤተ መቅደስ ሆኑ ሰዎች ላይ ነው። ቅድሚያ ስሩ። ተውት። አንድ ቤተክርስቲያን ይሁን ቤት ውስጥ አምልኮ ያለው ክርስቲያን አንድ ቤተክርስቲያን ሆኖ አንድ ሀገር ይበቃል፣ ለአንድ ጎጥ ይበቃል። አሁን አንድ ጎጥ ላይ 3 4 ቤተክርስቲያን አለ። ህዝቡ የት ነው? ህዝቡ የት ነው? አካሄዱ አልተሰራም። ህንፃ ግን እየተሰራ ነው። ግን ይፈርሳል፣ አሁንም ይቀጥላል። በማን በደል? በእኔና በእናንተ። እና ሰዎች ላይ እንሰራ ያስፈልገናል። ሰዎች ላይ ነው መስራት። ቤተክርስቲያን አይደለም ሩጫችን፣ ሰዎች ላይ እንስራ። ሰዎች ላይ ከሰራን አንድም ቤተክርስቲያን ሆና ሀገርን መታደግ ትችላለች። ሀገርን ማቆየት ማቆም ትችላለች። በአባቶቻችን ጊዜ አስተውሉ፣ ቤተክርስቲያን የለም ነበርኩ። 2 3 ሰዓት 4 ሰዓት ጎዳና ተጉዞ ነበርኩ የሚሳለሙት ቤተክርስቲያን። በታሪክ ውስጥ 3 ሰዓት ተጉዞ 4 ሰዓት ባህር በረሃውን ብሎ ግን የእግዚአብሔር ኃይል ከነሱ ጋር ነበር። ከጠላት ወረራ ይጠብቃቸው ነበር እግዚአብሔር። ሰማዕቱ ቅዱስ ጊዮርጊስ ከፊት እየቀደመ ይፋለም ነበር። ከሳምንት አንዴ ሁለቴ ነው የሚሄዱት ቤተክርስቲያን። ግን ለእውነት ሟች ናቸው። ቤተ መቅደሳቸውን የእግዚአብሔርን ቤተ መቅደስ ውስጣቸውን ጠብቀው ነበር። በጠላት ላይ ኃይል አግኝተዋል። አሁን ሲያሸንፉም የጥቁር ሕዝብ ኩራት ተብሎም ስም ተወጥቶላቸው በታሪክ ውስጥ በዓለም መድረክ ሲጨበጨብላት ዛሬ የዛሬዋ የትናንትናው ኢትዮጵያ እንሰማለን፣ የዛሬን አያርገውና እና አካሄዳቸው እንዴት ነበር? ቤተክርስቲያን ተሰርቶላቸው አልነበረ? እንደ ልባቸው አግኝተው አልነበረ? ብዙ ሰዓታትና መንገድ ተጉዘው አግኝተው በዛች ተሳልመው፣ ነገር ግን ቤታቸው ባላቸው ሕይወት ውስጥ ቤተ መቅደሳቸውን ይጠብቁት ነበር። ከክፋት፣ ከሐሜት፣ ከውሸት ምንም እንኳ ቃሉ ባይኖራቸው መጽሐፍ ቅዱስ ባይገልጡ ስለ እውነት ይኖሩ ነበር። እውነት እውነት ማርያምን ካሉ ታያችሁ አልፎ በቃ። ታዲያ የሚታይ የሚገለጽ አንድነት ፍቅር ነበራቸው። በጠላት ላይ ኃይል ነበራቸው። ማንም ቤተክርስቲያናቸውን አይደፍራትም ነበር። ዛሬ ተደፈረች ቤተክርስቲያን፣ በአሕዛብ ምክንያት ተደፈረች። በአላማኞች ምክንያት፣ በአሕዛቦች መሳለቂያ መሳቂያ መሳለቂያ ሆነ፣ ተቃጠለች። እንደዚህ ብሎ በ social media ፈረሰ፣ እባክህ ተመለሱ ወይም የለም የተቃጠለችው እንደዚህ አቃጠሏት፣ የሆነ ሰው በኃይሉ አቃጠላት እንደዚህ ገብተው አይደለም። በበደል ምክንያት ቤተክርስቲያን መጣፈውና መጠቀም። ስለዚህ ሁላችንም ዛሬ የእግዚአብሔር ባለአደራ የሆነውን ቤተ መቅደሳችንን በሰዎች ላይም የእግዚአብሔር የሆነውን ቤተ መቅደስን ልንጠብቅለትና እንዲስተካከል ለማድረግ ጉዞ እንጀምር እንጂ ቤተክርስቲያን ሞልቷል። እሱን ከጀመር ሌላው ችግር የለው። ሌላው በኋላ ህንፃ ቤተክርስቲያን የሚታየው የሚሰራው ከዚያ በኋላ ባይኖር ራሱ ተሰርቶ ባይኖር እግዚአብሔር ጥበቃው ከኛ ጋር አለ። እግዚአብሔር ቤተክርስቲያን ብቻ አይደለም ያለው፣ በሁሉ ሙሉ በኩለንት ያርልኝ የኛ ጌታ የኛ ፈጣሪ ቤተክርስቲያንን ልናስቀድስበት እንጂ የምንሄደው ልንቀደስበት እንጂ የምንሄደው መቀደሻ ቦታችን እናስቀድስ፣ መቀደሻ ቦታችን በዛ ደግሞ ሰዎች ላይ ከተሰራ ቤት ውስጥ የአምልኮት ህይወት ውስጥ ካለ ኑሮና ህይወት ካለ የትም ቢሆን ሩቅ ሄደን እንቀደስበታለን። ስለዚህ ሰዎች ላይ ልንሰራ ያስፈልጋል። ነገሮች ቢበላሹ በእኛ ኃጢአት ነው። በሰው ላይ አይደለም እጃችን መቀሰር ያለብን። በህዝብ ላይ አይደለም እጃችን፣ በመሪዎች ላይ አይደለም። ህዝብ ላይ አሁን ብዙ ሰው በመሪ ላይ ነው እጁን የሚቀስረው። ይሄ መሪ ይሄ መሪ ያ መሪ በማን ምክንያት መጣ? በማን ኃጢአት ምክንያት ቦታውን የያዘው ስልጣኑን የያዘው? በእኛ ኃጢአት ምክንያት ነው ስልጣኑን የያዘው መሪው። ዲያብሎስ ያነገሰው በእኛ ኃጢአት ምክንያት ነው መሪው። ይቀይራል እኮ ይቻላል እኮ፣ ግን አሁን በሰዎች ላይ በባለስልጣኖች ላይ በመሪዎች ላይ ነው እጃችን የምንቀስረው አይደለም። በእኔ ኃጢአት ምክንያት ነው ይሄ መሪ የወረደ ለኢትዮጵያ የተሰጠው ወይም ይሄ ገዢ የተሰጠ አንድም ቀን ለማስተዋል የለም። እግዚአብሔር ይማረን፣ ሰማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር